ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ከትናንት በስቲያ ሰኞ በነበረን የምጣኔ ሀብት ዝግጅት የንግድና ዘርፍ ማህበራት ምክር ቤት አዋጅን ለማሻሻል ስለተሰናዳው ረቂቅ አዋጅና ይህንኑ ተንተርሶ በሳምንቱ መጨረሻ ተካሂዶ ስለነበረ ውይይት አንስተንላችሁ ነበር። የኢህአዴግ መንግስት ከጅምሩ የነጻ ኢኮኖሚ ስርዓትን በመከተል የግሉን ዘርፍ አሳድጋለሁ ብሎ የተንቀሳቀሰ ቢሆንም፣ የስርዓቱ ደጋፊ ባለሀብቶችን ለመፍጠር በሚያደርገው እንቅስቃሴ የንግድ ምክር ቤቶችን ሚና ከጨዋታ ውጭ አድርጎ እንደቆየ መነሳቱን ጠቅሰናል። ለዚህ በርካታ ምክንያቶች ሊጠቀሱ የሚችሉ ቢሆንም፣ የስርዓቱን ወገንተኝነትና የፓርቲ ኩባንያዎችን ለማስፋፋት እንዲችል ገበያውንም ሆነ የንግድ እንቅስቃሴውን በቁጥጥር ስር በመዋል ከፖሊሲና ደንብ አኳያ ነፃ የውድድር ስርዓት ጥያቄ እንዳይኖር ምክር ቤቶችን ለይስሙላ ስለማደራጀቱም ነጋዴዎችና ወኪሎቻቸው በምሬት መናገራቸውን ጠቅሰን ነበር። ለዚህ ደግሞ መሳሪያ ሆነው ካገለገሉት እርምጃዎች አንዱ ላለፉት 18 ዓመታት የቆየው አዋጅ ቁጥር 341 ዝባር 1995 ሲሆን፣ ይህ አዋጅ ንግድና ዘርፉ ተስማምቶ እንዳይሰራ ሁልጊዜ በንትርክ እንዲቆይ ስለማድረጉ መነሳቱንም እንደዚሁ አቅርበን ነበር። አዋጁ ምክር ቤቶችን ከማጠናከር ይልቅ ፖለቲካዊ ጠቀሜታ እንዲኖረው ታስቦ የወጣ በመሆኑ ውስብስብ ችግሮችን ከመፍጠሩ ባሻገር የግሉ ዘርፍ እድገት እንዲቀጭጭ ማድረጉም በሰፊው በውይይቱ ስለመነሳቱ ጠቅሰናል። ተከታዩን ክፍል እነሆ። በንግዱ ህብረተሰብና በስራቸው ላይ የተፈጠሩ ችግሮች መፍትሄ እንዳይኖራቸው የኢህአዴግ መንግስት የንግዱን ህብረተሰብ ተቋማት አባላት የሌላቸው፣ የማይሰሩ፣ እውነተኛ ያልሆኑ እያለ ሲያጣጥል መቆየቱ ተነግሯል። እንዲሁም በሕግ አግባብነት ያልተመሰረቱ ነገር ግን ለጊዜያዊ የስርዓቱ ፍላጎት ማሟያ የሆኑትን በልዩ ልዩ ስም የሚንቀሳቀሱ የስርዓቱ ደጋፊ የሆኑ ነጋዴዎችን ልማታዊ ባለሀብት፣ ልማታዊ ነጋዴ እያለ እንዲሁም ሕገ መንግስቱ የሰጠውን በነጻ የመደራጀት መብት እየጠቀሰ ነጋዴውን በልዩ ልዩ ማህበራት ስር በማደራጀት የንግዱ ማህበረሰብ በአንድ ላይ ተደራጅቶ እንዳይንቀሳቀስ የከፋፍለህ ግዛው አይነት ስርዓት በመፍጠሩ በሀገሪቱ ያሉ የንግድ አካላት እንዳይስማሙ፣ ተቀባይነትና ተደማጭነት እንዳይኖራቸው አድርጓል። ይህም በርካታ አባላት ከምክር ቤቶች እንዲሸሹ አድርጓል። በሌላም በኩል ምክር ቤቶች ባህሪያቸው ህብረ ብሔራዊና ዓለም አቀፋዊ በመሆኑ ምክንያት የወገንተኝነት ፖለቲካ ሰለባ አድርጓቸው ቆይቷል። በአጠቃላይ በዚህ መልኩ ከ18 ዓመታት ወዲህ በነበሩት ጊዜያት የተቋቋሙ ምክር ቤቶች 99% ለአባላቶቻቸው አገልግሎት መስጠት ቀርቶ ሰራተኛ መቅጠር የማይችሉና ለደሞዝ የሚሆን በጀት እንኳን የሌላቸው ሆነው ነበር። ከነዚህ ምክር ቤቶች አብዛኞቹ ከአባላቶቻቸው የሚያሰባስቡት ዓመታዊ ገቢም መረጃዎች እንደሚጠቁሙት ከ100,000 ብር ያነሰ መሆኑ የችግሩ ጉልህ ማሳያ ሆኖ ይጠቀሳል። ካለፉት 2 ዓመታት ተኩል ወዲህ ምክር ቤቶች ለውጡ ከመጣላቸው ግንባር ቀደም ተቋማት መካከል ተጠቃሽ ናቸው ማለት ይቻላል። በአሁኑ ወቅት መንግስት በሀገር በቀል የኢኮኖሚ ፖሊሲውና በ10 ዓመቱ የልማት እቅዱ ለግሉ ዘርፍ የሰጠው ትኩረት ተገቢ ነው። ተግባራዊ ሆኖ ለማየት ደግሞ የግሉን ዘርፍ በርካታ ችግሮች ማቃለል የሚጠይቅ ሲሆን፣ ከእነዚህ ውስጥ ወቅቱንና ጊዜውን ያገናዘበ የሕግ ማዕቀፍ መዘርጋትና ጠንካራ አደረጃጀት እንዲኖር ማድረግ ቀዳሚው ይሆናል። ለግሉ ዘርፍ መብት መከበር የሚሰራ፣ ነፃ ውድድር ያለበት የንግድና ኢንቨስትመንት እንቅስቃሴ እንዲጎለብት የሚያደርግ ተቋም መፍጠር ተገቢ ነው። ይህንን አይነት ተቋም ኖሮ ነፃነቱ የተጠበቀ የንግድ እንቅስቃሴ ማረጋገጥ ካልተቻለ ኩባንያዎች ወደ ውጭ ሀገራት ሄደው መስራትን እንደ አማራጭ እንዲመለከቱ ማድረጉ አይቀሬ ይሆናል። ካፒታልና ሌሎች ከፍተኛ ሀብቶችም ወደ ውጭ መፍለሳቸው አይቀርም። ሰሞኑን ተከታታይ አስተያየቶች እየተሰጡበት ያሉትና በመንግስት የተሰናዳው የንግድ ምክር ቤቶች ማሻሻያ ረቂቅ አዋጅ ችግሮችን ለመቅረፍ የሚያስችልና ባለሀብቱ ሀገሬ ብሎ በእኩልነት የሚሰራበት፣ የሚዳኝበት፣ የራሱ የሆኑ ተቋማት ጠንክረው ብቃት ያለው አገልግሎት እንዲሰጡት የሚያስችላቸው መሆን ይኖርበታል። ኢትዮጵያ የአፍሪካ ነፃ ንግድ ቀጣና ፈራሚ እንደመሆኗና በቅርቡ የዓለም የንግድ ድርጅት አባል እንድትሆን መንግሥት የያዘውን አቅጣጫ ከግምት ውስጥ ስናስገባም የሕግ ማዕቀፎች ዓላማቸውን ቁጥጥር ላይ ብቻ ከማድረግ ተላቀው የግሉ ዘርፍ በነጻነት የሚንሸራሸርበት የንግድና ኢንቨስትመንት ከባቢ እንዲሰፋ የሚያስችል አዋጅ መቅረጽ ያስፈልጋል። በአጠቃላይም ነጻ፣ ትክክለኛ፣ ጠንካራና በእውቀት ላይ የተመሰረተ የሕግ ማዕቀፍና የተደራጀ የንግድና ኢንቨስትመንት ስርዓት እንዲኖር የሚያግዙ ምክር ቤቶችን ማደራጀት የግድ የሚልበት ወቅት ላይ እንገኛለን።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።